ድሬቲዩብ ሚዲያ በጥቅምት 26 2011 ዓ.ም በዕለተ ሰኞ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። በላሊበላ ከተማ ግጭት ለማረጋጋት በሞከሩ ሰዎች ላይ በተተኮሰ ጥይት የ8 ሰዎች ሕይወት አለፈ። በሰሜን ወሎ ዞን ላሊበላ ከተማ ግጭት ለማረጋጋት በሞከሩ ሰዎች ላይ በአንድ ግለሰብ በተተኮሰ ጥይት የ8 ሰዎች ሕይወት አልፏል። በላሊበላ ከተማ ቀበሌ 01 ትላንት ጠዋት በሁለት ሰዎች መካከል በተከሰተ ግጭት ጉዳዩን ለማረጋጋት በሞከሩ ሰዎች ላይ ግለሰቡ ጥይት መተኮሱን ፖሊስ አስታውቋል። በዚህም የ8 ሰዎች ሕይወት ሲያልፍ 6 ሰዎች ደግሞ የመቁሰል አደጋ እንዳጋጠማቸው ነው የተነገረው። የቆሰሉ ሰዎች አሁን ሆስፒታል ገብተው የሕክምና እርዳታ እየተደረገላቸው መሆኑን የአማራ ክልል ፖሊስ ኮሚሽን የሚዲያ አስተባባሪ ምክትል ኮማንደር መሰረት ላቅ አስታውቀዋል። ምክትል ኮማንደሩ እንደገለጹልን ወንጀሉን የፈጸመው ግለሰብ በፖሊስ ተይዞ ምርመራ እየተደረገበት ነው። የዘገባው ምንጭ የአማራ መገናኛ ብዙሃን ድርጅት ነው።